ወንዞቹ ስስት የላቸውም። የክረምት ዝናብን ጠብቀው በሙላት ይፈሳሉ። በውሃ ኃይል ማመንጨት ላይ የተሰማሩ ልሂቃንም ኢትዮጵያን ከውሃ ኃይል ለማመንጨት የተመረጠች፣ ውሃዋንም ነዳጅ ይሉታል።
The people of Ethiopia have a fantastic opportunity on water. Water is the oil of Ethiopia.
ለሺህ ዘመናት ይህንን ዋና የኃይል ምንጭ ያልተጠቀመችው ኢትዮጵያ በአባይ ወንዝ ላይ የተከለችው ግዙፍ ፕሮጀክት 9 የግንባታ ዓመታትን አስቆጥሮ አፈጻጸሙ 72 በመቶን ተሻግሯል። ይህ ብሔራዊ ፕሮጀክት ለኢትዮጵያ የህልውና መሰረት ነው ይላሉ የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለም።
ግብጽ የምትለው የእኔ ገበሬዎች ስለሚጎዱ የህልውና መሰረት ነው ነው። ህዳሴ ግድብን ስመለከት ለእኔም ከህልውናም በላይ የኢትዮጵያን የመኖርና ያለመኖር እንደ አገር፣ እንደ ህዝብ፣ እንደ ግለሰብ፣ እንደ individual ሳይሆን እንደ አገር የመኖርና ያለመኖር ህልውና መመስረቻ መንገድ ነው። ኤሌክትሪክ ከሌለህ ጤና ልታስፋፋ አትችልም። ስለዚህ እያንዳንዱ ኢትዮጵያዊ ዜጋ የህይወት ጥያቄ ውስጥ ይገባል ማለት ነው። በበሽታ የመሞት፣ የመኖር ያለመኖር። ሁለተኛ ኤሌክትሪክ ሲኖርህ፣ energy ሲኖርህ ውሃ ፓምፕ ማድረግ ትችላለህ። ንጹህ ውሃ ማቅረብ ትችላለህ። ንጹህ ውሃ መጠጣት ደግሞ የዓለም ሁሉ የተቀበለው ሰብአዊ መብት ጉዳይ ነው።
የአባይ ወንዝ 40 ሚሊዮን የኢትዮጵያ ህዝቦች በቀጥታ ህይወታቸውን የመሰረቱበት፣ ለ60 ሚሊዮን ህዝቦች የኤሌክትሪክ ጥያቄ ምላሽ የመስጠት ግዴታ ያለበት አንጡራ ሀብት መሆኑን ያነሱት ሚኒስትሩ፣ ኢትዮጵያ በመጪው ክረምት የመጀመሪያ ምዕራፍ የመጀመሪያ ዙር ውሃ ሙሊት እንደምትጀምርም ተናግረዋል።
ሁለቱ ተርባይኖች ለማንቀሳቀስ የሚደርሰው ላይ ለማምጣት 4.9 ቢሊዮን ሜትር ኪዩብ ውሃ ያስፈልጋል። በነገራችን ላይ ይህንን ውሃ መጠቀምም ሆነ የመያዝ መብታችን ነው። የማንም ፍቃድ እኮ አያስፈልገውም። ፍቀዱልን አይደለም issue። Issue ን transparently ተመልከቱ፣ እንዴት ግድብ እንደምንሰራ፣ እንዴት አድርገን ውሃ እንደምንለቅ፣ የምንሞላው የሙሌት ሁኔታ ደግሞ ጉልህ ተጽዕኖ እንደማያመጣ።
በዚህ ሙሌት ግድቡ 4.9 ቢሊየን ሜትር ኪዩብ ውሃ ይይዛል። ይህም ውሃ በሁለቱ የቅድመ ኃይል ማመንጫ ተርባይኖች ሁለቱን የቅድመ ኃይል ማመንጫ ተርባይኖች አንቀሳቅሶ በእቅዱ መሰረት በቀጣዩ ዓመት 2013 አጋማሽ ከታላቁ የህዳሴ ግድብ የመጀመሪያው የኤሌክትሪክ ኃይል እንዲገኝ የሚያስችል ነው። ሚኒስትሩ እንደተናገሩት ኢትዮጵያ የግድብ ግንባታና ውሃ ሙሊቷን እያከናወነች ከግብፅና ሱዳን ጋር የምታደርገውን ድርድር የመቀጠል ፍላጎት አላት። ይህም ድርድር የግድቡ ውሃ አለቃቀቅና ሙሌት የምክንያታዊና ፍትሐዊ ተጠቃሚነት መርህን ባከበረ መልኩ እንዲከናወን የሚያስችል ነው።
የውሃ መጠን በጣም ከፍተኛ ድርቅ፣ severe drought የምንለው ልክ የ1984 አይነት ድርቅ ቢከሰት ምንድን ነው የምናደርገው ነው። የ31 ቢሊዮን የመሳሰሉት በጣም ዝቅተኛ ፍሰት በሚኖርበት ጊዜ በዛ የሚመጣውን ውሃ ውሃውን ተጠቅመን አመንጭተንበት እናሳልፋለን የሚሉ እነኚህ አይነት extreme scenario በ5% probability ምናምን ሊኖረው የሚችሉ ነገሮች ወይም 3% እንደዚህ አይነት ነገሮችን እንተባበርበታል።
በ49 ቢሊየን ሜትር ኪዩብ የአባይ ወንዝ ዓመታዊ አማካኝ ፍሰት መሰረት ኢትዮጵያ በዓመት 37 ቢሊየን ሜትር ኪዩብ ውሃ በመያዝ የግድቡን 74 ቢሊየን ሜትር ኪዩብ ውሃ በ2 ዓመት ውስጥ መሙላት የምትችል ቢሆንም፣ ለፍትሐዊ ተጠቃሚነት ሲባል የግድቡ ሙሌት እንደ ወቅቱ የውሃ ፍሰት ከ4 እስከ 7 ዓመት እንዲሞላ አማራጭ ይዛለች። ድርቅና ከፍተኛ ድርቅ ቢከሰት የውሃ ፍሰቱ እንዴት ሊሆን ይገባል ለሚለውም በጥናት ላይ የተመሰረተ ሀሳብ አቅርባለች።
ለምሳሌ የመጀመሪያው ዓመት 625 ላይ ከሆንን የመጣው ውሃ እንበልና እግዜር አምጣውና የ21 ቢሊየን ብቻ ቢሆን ኢትዮጵያ ተጨማሪ ልትጨምር የምትችለው 13.8 ቢሊየን ያህል ውሃ ከተያዘው ከግድብ ውስጥ ማለፍ ይችላል።
በኢትዮጵያ በኩል እንዲህ አይነት የፍትሐዊ ተጠቃሚነት ማረጋገጫ ሀሳብ ቢቀርብም ግብፅ አንዴ በዓመት 40 ቢሊየን ሜትር ኪዩብ ውሃ ይለቀቅልኝ፣ ሌላ ጊዜ ደግሞ ተፈጥሯዊ የአባይ የውሃ ፍሰት ይጠበቅልኝ የሚል ኢፍትሐዊ ሀሳብ በማቅረቧ ኢትዮጵያ ሀሳቡን እንዳልተቀበለችውም ሚኒስትሩ ተናግረዋል።
ውሃው ለምሳሌ ከ37 ቢያንስ ወይም ከ31 ቢያንስ አሟልቼ 31 እሰጣለሁ አላልኩም። የመጣው ውሃ ከዛ በታች በሆነ ጊዜ የመጣው ውሃ እንዲያልፍ አደርጋለሁ ነው።
እነሱ የሚሉት 40 40ም ያሁን guarantee አርጉ ነው። Guarantee የሚባል ነገር የለም።
ይህንን አቋም የያዘችው ኢትዮጵያ ስለ ቀጣይ ድርድሮች ምን ታስባለች ለሚል ጥያቄም ሚኒስትሩ በኢትዮጵያ በኩል የግድቡን የውሃ ሙሌት የሚያሳይ ምክረ ሀሳብ መዘጋጀቱንና ያለ ሶስተኛ ወገን ጣልቃ ገብነት በግድቡ ውሃ ሙሌትና አለቃቀቅ ላይ ብቻ ያተኮረ ድርድር ለማካሄድ ዝግጁ መሆኗንም ተናግረዋል።